የፈተናዎች ብዛት ከብልጽግና ጉዞ አያደናቅፈንም፣ ከውስጥና ከውጭ የተቃጣብንን ጫናዎች ተቋቁመን ልማትና እድገታችንን እናረጋግጣለን፣ የሕዝባችንን ሰላምና ደህንነት ለማረጋገጥ በሙሉ አቅማችን እንሰራለን በሚል መሪ ሀሳብ ህዝባዊ የውይይት መድረኮች በተለያዩ የክልል ከተሞች እየተካሄዱ ይገኛሉ። በኦሮሚያ ክልል የውይይት መድረኮች እየተካሄደ ካለባቸው ከተሞች መካከል አዳማ፣ ጅማ፣ ባሌ ሮቤና አምቦ ይገኙበታል። ከአዳማ ከተማና አካባቢዋ የተውጣጡ የተለያዩ የህብረተሰብ ክፍሎች የታደሙበት ህዝባዊ ውይይት በአባገዳ አዳራሽ እየተካሄደ ነው። በውይይት መድረኩ የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳና የብልጽግና ፓርቲ ስራ አስፈጻሚ አባል አቶ ግርማ የሺጥላን ጨምሮ ከፍተኛ የክልሉ የመንግስት የስራ ኃላፊዎች ተገኝተዋል። በተመሳሳይም በጅማ ከተማም ህዝባዊ የውይይት መድረክ እየተካሄደ ይገኛል። በጅማ ዩኒቨርሲቲ ዋናው አዳራሽ እየተካሄደ ያለው ይህ ውይይት በሚኒስትር ማዕረግ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ አቶ ተስፋዬ በልጅጌና የጋምቤላ ክልል ምክትል ርዕሰ መስተዳደር አቶ ታንኳይ ጆክ እየተመራ ነው። በኦሮሚያ ክልል በምክትል ፕሬዚደንት ማዕረግ የማህበራዊ ክላስተር አስተባባሪ አቶ አብዱል ሐኪም ሙሉም ሌላው የጅማውን ህዝባዊ የውይይት መድረክ እየመሩ ካሉት ውስጥ ይገኙበታል። በውይይቱ ህብረተሰቡ የሚያነሳቸውን ጥያቄዎችና ሀሳቦች በመቀበል መንግስት ከያዛቸው ቀጣይ እቅዶች ጋር በማዋሃድ የሚመልሳቸው እንደሚሆንም ተገልጿል። በባሌ ሮቤ ከተማም በተመሳሳይ ህዝባዊ ውይይቱ እየተካሄደ ሲሆን በኦሮሚያ ክልል ገንዘብ ቢሮ ኃላፊ አቶ ቶሎሳ ገደፋና በሮቤ ከተማ አስተዳደር ከንቲባ አቶ ንጋቱ ሞቱማ እየተመራ ነው። በተመሳሳይም በአምቦ ከተማ እየተካሄደ የሚገኘው ህዝባዊ ውይይት በትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ ካሳሁን ጎንፌ እየተመራም ይገኛል። በተመሳሳይም ህዝባዊ የውይይት መድረኩ በጋምቤላ ከተማም እየተካሄደ ነው። በውይይት መድረኩ የተለያዩ የህብረተሰብ ክፍሎች በመሳተፍ ላይ ይገኛሉ። የውይይት መድረኩ በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ ኡሙድ ኡጁሉና አቶ ጸጋዬ ማሞ እየተመራ ነው። በውይይቱ መድረኩ መክፈቻ ላይ አቶ ኡሙድ ኡጁሉ እንዳሉት ጸረ እድገት የሆነውን ሌብነትንና ስርቆትን አምርሮ በመታገል የህዝቡን የልማትና የመልካም አስተዳደር ችግሮች ለመፍታት በትኩረት ይሰራል ብለዋል። በተመሳሳይም በሐረሪ ክልል የተለያዩ የህብረተሰብ ክፍሎች የተሳተፉበት ህዝባዊ የውይይት መድረክ እየተካሄደ ይገኛል። በክልሉ ከከተማና ገጠር ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎች በውይይቱ በመሳተፍ ላይ ናቸው። ህዝባዊ ውይይቱን የብልጽግና ፓርቲ ስራ አስፈጻሚ አባላት አቶ ኦርዲን በድሪ፣ አቶ ሞገስ ባልቻና ሀሊሞ ሐሰን እየመሩት ነው። ህዝባዊ የውይይት መድረኮቹ የፈተናዎች ብዛት ከብልጽግና ጉዞ አያደናቅፈንም፣ ከውስጥና ከውጭ የተቃጣብንን ጫናዎች ተቋቁመን ልማትና እድገታችንን እናረጋግጣለን፣ የህዝባችንን ሰላምና ደህንነት ለማረጋገጥ በሙሉ አቅማችን እንሰራለን በሚል መሪ ሀሳብ እየተካሄደ መሆኑን የኢትዮጵያ ዜና አገልግሎት ከየስፍራው ዘግበዋል።